እንደሆነ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሣ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዘው አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መሥዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል ይባላል። ቁጥር 15፣ እግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልሁ ይላል፣ ይህንን ነገር አድርገሃልና አንድ ልጅህንም አልከለከልህምና በእውነት በረከት እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባሕር ዳር እንዳለው አሸዋ አበዛለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ ይላል። ቃሌንም ሰምተሃልና። እንጸልይ። ሕያውና ዘላለማዊ የሆንክ እግዚአብሔር አምላካችን ሆይ፣ በዚህ ማለዳ ከእንደገና ምሕረትህና ቸርነትህ በዝቶልን ከሚወረወርብን ክፉ ቀስትና ጦር፣ ከዓመፅም ምክር፣ ከጨለማ መንግሥት ረቂቅ እውቀትና ጥበብ ሁሉ አድነህን በአደባባዮችህ ሆነን ጤናችን ተጠብቆ፣ ቤታችን፣ ኑሯችን ተጠብቆ፣ ከተማችን ተጠብቆ፣ የእግዚአብሔር መልካምነት በተትረፈረፈበት ሁኔታ የሰማይን አምላክን እግዚአብሔርን እንድናመልክ ይህንን ድንቅ ማለዳ በሕይወታችን ስለጨመርክ አምላካችንና መድኃኒታችን ሆይ ምስጋናችን ታላቅ ነው። ለዘላለም ስምህ ይባረክ። በመልካምነትህ በእኛ ጽድቅና መልካም ስነ ምግባር ትጋት፣ ብርታትና ብቃት ብለን ልናወራ የምንችለው አቅምና ጉልበት የለንም። ሁሉ ከአንተና ለአንተ ክብር ሆኗልና በልጅህ በኢየሱስ ክርስቶስ ስም እናመሰግናለን። ስምህ ብሩክ ይሁን። በዚህ ማለዳ ለሕይወታችን ለነፍሳችን የሚረባ አንድ እርምጃ በመንፈሳዊ ሕይወታችን ወደፊት እንድንጠጋ ወደፊት የሚያስኬደንን ቃል እንድትናገረን በኢየሱስ ስም እንለምንሃለን። ጊዜውንና ሰዓቱን ሁሉ ባርክልን። በኢየሱስ ክርስቶስ ጌታችን መድኃኒታችን ስም። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ አብረን የምንካፈለው አሁን እንዳነበብኩት እግዚአብሔር የቃል ኪዳንን ሰው እንደሚባርከውና ያንንም በረከት በመሐላ ያጸናው በረከት እንደሆነ እግዚአብሔር ቃል ሲናገር አሁን ሰምተናል። እንዲህ በሚል ሀሳብ እግዚአብሔርን ቃል አብረን እንማራለን። ተፈትኖ በማለፍ በመሐላው በረከት መባረክ። ተፈትኖ በማለፍ በመሐላው በረከት መባረክ። እዚህ ቦታ ላይ ይህ ቃል ሲናገር በተለይ ከቁጥር 17 ላይ እንደገና አነባለሁ። አንድ ልጅህን አልከለከልህምና በእውነት በረከት እባርክሃለሁ ይላል። አንድ ልጅህን አልከለከልህምና። 22 ላይ ወደኋላ መለስ ብለን ቁጥር 1 ላይ እዛው ስንመለከት ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። ፈተናው በክፍሉ ላይ የነበረው የምትወደውንና ብቸኛ የሆነውን ልጅህን ስጠኝ የሚል ነው። የምትወደውን ብቸኛ የሆነውን ልጅህን ስጠኝ። ከነዚህ ነገሮች በኋላ የሚል ነገር በራሱ ሌላ ትርጉም አለው። ከላይ አብርሃም ብዙ ፈታኝ የሆኑ ሁኔታዎችን እያለፈ ለአብርሃም ታሪኩ ነው። ይስሐቅ ሞተ ማለት፣ ተሰዋ ማለት በምድር ላይ የአብርሃም ስም አይነሳም። እግዚአብሔር ስምህ አይነሳም አለው። አብርሃምም ተስማማና ስሜ አይኖራል። አንተ ደስ ካለህ፣ አንተ ካማረህ፣ አንተ ከከበርክበትና ከወደድከው የኔ ስም ምን ያደርጋል በማለት ልጁን ስለሰጠ እግዚአብሔር እንደዚህ ይላል፣ በእውነት እኔን የምትፈራ እንደሆነ ምን አድርጌአለሁ? አውቄአለሁ። ስለዚህ ምን አደርጋለሁ? አሁን ዝም ብሎ በረከት ሳይሆን በእውነት ምን አደርጋለሁ? Gare gareete hanqina halaaleho halaaleho ምን አደርጋለሁ? እባርካለሁ። እግዚአብሔር ስሜን መሐላ ብዙ ጊዜ በሚበልጥ ነው አይደል የሚማለው? ድሮ አባቴ እንደዚህ ይላል፣ የአባቴን ጉልበት ይላል። የመጨረሻ ጨርሷል ማለት ነው። ይላል ይላል፣ ጨረሰ ማለት ነው። ሰው በታላቅ ይምላል። እግዚአብሔር ሌላ ታላቅ ስለሌለው እግዚአብሔር ምን አለ? እኔ በራሴ ምን አድርጌአለሁ? ምዬአለሁ። በእውነት ምን አደርግሃለሁ? እባርክሃለሁ። ለምን? ተፈትነህ አልፈሃል። በነገራችን ላይ ፈተና አይወደድም። ፈተና አይወደድም። ስንማርም እኮ በተለይ ደካማ ተማሪ ፈተና አይወድም አይደል? በዝም ብሎ ውጤት የሚሰጥ ቢሆን ደስ ይለዋል። ግን የሚገርመው ነገር ተጨንቆም ተጠቦም ተሰርቶ ትምህርቱ አልቆ ገዋን ሲለበስ ግን ደስ ይላል። ኢዮብ እንደዚህ ይላል፣ የሰው ሕይወት በዚች ምድር ላይ ብርቱ ምንድን ነው ይላል? ሰልፍ ነው ይላል። ኢዮብ ላይ ምዕራፍ 7 ከቁጥር 1 ላይ ስትመለከቱ የሰው ሕይወት በዚች ምድር ላይ ብርቱ ዝም ብሎ ሰልፍ ሳይሆን ብርቱ ሰልፍ ነው። ያንን ሰልፍ ለማለፍ የእግዚአብሔር ጸጋ አስፈላጊ ነው። ሰው ብቻውን የሚደርስበትን ፈተና፣ የሚደርስበትን ከባድ ነገር ተቋቁሞ ማለፍ የሚችል አቅም የለውም። ሁል ጊዜ የእግዚአብሔር እርዳታ ያስፈልጋል። ፈተና ደግሞ በተለይም ለክርስቲያኖች ሕይወት አንዱ ገጽታ ነው። ፈተና በክርስትና ሕይወት አንደኛው የሕይወት ገጽታ ነው። ክርስትና ክርስትና የሚሆነው ሲፈተን ነው። ወርቅ ሲቆሽሽ በምንም አይነት ሳሙና ብታጥቡት ሊጠራ ይችላል? ብሩሽ አምጥታችሁ ብትፈገፍጉት ሊጠራ ይችላል? አይችልም። ወርቅ ሲቆሽሽ በምን ውስጥ ይገባል? በእሳት ውስጥ ይገባል። በእሳት ውስጥ ገብቶ ላዩ ላይ የነበረው ቆሻሻ ሁሉ ወጥቶ ሲመጣ እህቶች አንገት ላይ ያደርጋሉ፣ እዚህ አድርገው ጆሮ ላይ ያደርጋሉ፣ ቀለበት እጅ ላይ ይገባል። እኔ ወደ ወጣሁበት ሁሉ ይወጣል። እኔ የገባሁበት ሁሉ ይገባል። ለምን? ነጥሮ ስለወጣ። ክርስትና ያለ ፈተና ያለ ተግዳሮት ትበራለህ፣ ትሄዳለህ፣ ትዘላለህ፣ ትበራለህ፣ አንድ ጊዜ የመጀመሪያ ወንጌል አገልግሎት ጉዞ ሲወጣ በሊስጥራን ደርቤ አካባቢ ላይ አንድ ከፍተኛ የሆነ እግዚአብሔር ክብር ተገለጠ። ብዙ ተአምራቶች ተደረጉ። ብዙ ሰዎች ወደ ጌታ መጡና በመጡ ደቀ መዛሙርት ላይ ከፍተኛ ሰልፍ ሲነሳባቸው ሰብስበው አስተማሩና የእግዚአብሔርን መንግሥት በብዙ ጭንቅና በብዙ መከራ ልንገባ ይገባናል ብሎ መከራቸው ይላል። በዚህም ጊዜ ብዙም ስለ መከራ ስለ ችግር አይነገርም። የሚነገሩ ችግሮችን በርግጥ ወንጌል፣ ስለ ቃሉ፣ ስለ እውነት፣ ስለ እግዚአብሔር ክብር መከራ የሚደርስባቸው ሰዎች ብዙ አይደሉም። እኛም መከራ ብለን የምናወራቸው ነገሮች፣ ችግሮች ብለን የምናወራቸው ነገሮች ከግል ሕይወታችን ጋር ከኑሯችን ጋር ተቆራኝተው ያሉ ነገሮች ናቸው። የሰው ልጅ ተፈትኖ በሚያልፍበት ጊዜ አሉታዊም አዎንታዊም ለውጥ በሰው ሕይወት ላይ ይታያል። እውነተኛና የጠራ ሕይወት ያላቸው ሰዎች ተፈትነው ሲያልፉ በጠራ ማንነታቸው ተገልጠው ይቆማሉ። ዝም ብሎ ደግሞ የሆኑ ሰዎች በመልካም ጊዜ በሰላም ጊዜ የዘመሩ መከራና ችግር በመጣ ጊዜ፣ ፈተና በመጣ ጊዜ ቤተ ክርስቲያንን ብቻ ሳይሆን ጌታን ራሱን ይተውታል። አብርሃም ፈተና ሲደርስበት የበለጠውን ወደ እግዚአብሔር ቀርበዋል። የበለጠ ወደ እግዚአብሔር ቀርበዋል። ፈተና በሚደርስበት ጊዜ ሊዘነጉ የማይገቡ ከአብርሃም ሕይወት እኔ ለማየት የሞከርኳቸውን ነገሮችን ከማንሳት በፊት ጥቂት ነገሮችን እናገርና ወደ ዋና ነገር ቶሎ ለመሄድ እሞክራለሁ። ዛሬም በሕይወታችን ላይ ፈተና መድረሱ የማይቀር ነው። ፈተና አይነቱ ይለያያል። አይነቱ ብቻ ሳይሆን እንደኛ ማንነት ውጤቱም ይለያያል። ሰዎች ሕይወት ላይ የሚደርሰው ፈተና ውጪ ያሉ ሰዎችን ያበረግጋቸዋል፣ እነሱ ግን ይችሉታል። የዛሬ 6 ዓመት አካባቢ አንዲት እህት ጋር እየተነጋገርን አንድ ነገር ነገረችኝ እና በባለቤት የምትቸገር እህት ነበረች እና ሌላ ጓደኛዋ ጋር አብረው ይጸልያሉ። ጌታ ሆይ ባለቤቷን ለውጠው ቀይረው እያሉ ነው የሚለው የሚጸልዩትና ምንም ቢጸልዩ ሰውየው በቦታው ምንም ለውጥ አይታይበትም። እና ባሏ የሚያስቸግራት ሳትሆን ሌላኛዋ ስትጸልይ እንደዚህ ትላለች፣ ጌታ ሆይ እህቴን ከሚያስጨንቃት፣ ከሚያውካት፣ ሰላሟን ከሚበጠብጣት ጌታ ሆይ እንድትነቅል ጸልያለሁ። አትጸልይ፣ እንደዚህ አይነት ጸሎት እኔ አልፈልግም ብላ ደግሞ ያቺ አስቆመች። አያችሁ፣ እግዚአብሔር በምንፈተንበት ጊዜ ጸጋን ይሰጠናል። የምንቋቋምበትን፣ የምንችልበትን፣ ማለፍ የሚያስችለንን አቅም ይሰጠናል። እቺ ሴት እግዚአብሔር ከመከራዋ ጋር አንድ ነገር አድርጎላታል። ምን? ያንን ፈታኝ የሆነውን የባሏን ባህሪ የምትችልበት። እንዲህ አልኩኝ አለች። ቢያንስ ለእኔ ክፉ እንኳን ቢሆን ለልጆቹ በሕይወት ይኖር አልኳት አለች። ፈተና ውስጥ መግባት ግዴታ ነው። አገልጋዮች ስለሆንን የማንፈተን እንዳይመስላችሁ። ፈተናዎች አሉ። የዚያን ጊዜ ሶስት ቁልፍ ነገሮችን ማድረግ ይኖርብናል። የመጀመሪያ ነገር እግዚአብሔርን መስማትና ፈቃዱን መታዘዝ ነው። ባለፈው ዓመት አንድ ትምህርት 3 ተከታታይ ሳምንት ሳስተምር አንድ ነገር ብያለሁ። እግዚአብሔርን እንዴት እንሰማለን? እግዚአብሔር በምንድን ነው የሚሰማው? አንደኛ በቃሉ ይሰማል። እግዚአብሔር መጀመሪያ ከምንም በላይ እግዚአብሔር ራሱን የገለጠው መንገዱን ያሳየን በቃሉ ነው።
ከዛ እግዚአብሔር በሕልማችን ይናገራል። እግዚአብሔር በራእያችን ይናገራል። እግዚአብሔር በነቢያቶች ይናገራል። በነቢያቶችም በሰዎች ሲናገር በቃሉ ሚዛን ገብቶ መታየት አለበት። እግዚአብሔርን ካልሰማነው ፈተና ውስጥ ገብተን ማለፍ አንችልም። እግዚአብሔርን መስማት አለብን። ከአብርሃም ሕይወት ይህንን አሳያችኋለሁ። ሌላው ሁለተኛ በእግዚአብሔር ሁሉን ቻይነት ላይ መደገፍ፣ የእኛን ድካም መቀበል፣ የእኛን ደካማነት መቀበል፣ አለመቻላችንን መቀበል። አልችልም፣ አንተ ግን ስለ እኔ ትችላለህ፣ በአንተ እታመናለሁ፣ አንተን ተስፋ አደርጋለሁ ብለን ይህ ንግግሩን ሳይሆን በሕይወት ማለት ነው። ሰው ሁሉ በጣም አፉ አንዳንድ ጊዜ ይገርመኛል። በተለይ በዚህ ጊዜ ያለው ሰው ስለ መንፈሳዊ ነገር ሲያወራ አቤት ያወራል፣ አሳምሮ ቀለም ቀብቶ አድምቆ አሳምሮ ይናገራል። ግን በሕይወት የለም፣ በሕይወት የለም። በመንፈሳዊ ነገር ንግግር ሳይሆን ሕይወት ነው። ማመን። ያረጀች 90 ዓመት ቤት የደረሳት ሴት ማህፀኗ ለምልሞ ልጅ መውለድ እንደሚችል፣ እግዚአብሔር ተአምራት ሊያደርግ እንደሚችል ማመን። የተዘጉ ደጆች ሊከፈቱ እንደሚችሉ፣ እግዚአብሔር ማድረግ እንደሚችል ማመን። አብርሃም ማመኑን አሳያችኋለሁ በኋላ። ሶስተኛ፣ ባለንበት ሁኔታ ሳንወሰን እግዚአብሔርን ከማምለክ አለመራቅ። እነዚህ ሶስት ቁልፍ ነገሮች፣ ወሳኝ ነገሮች ናቸው በፈተና ውስጥ ስንሆን። የመጀመሪያ እግዚአብሔርን መስማትና መታዘዝ። ሁለተኛስ በእግዚአብሔር ሁሉን ቻይነት መታመን ወይም ማመን። ሶስተኛ ባለንበት ሁኔታ በደረሰብን ነገር ሳንከለከል እግዚአብሔርን ማምለክ። ከአብርሃም ሕይወት ይህንን እንመለከታለን። እግዚአብሔር ለአብርሃም በመሐላ ያጸናው በረከቶች የመጀመሪያ ነገር ዘሩን ነው። እግዚአብሔር የሚባርከው ዘርህን እባርካለሁ ነው ያለው። ሁለተኛ ያለው በአብሮነቱ ሊገኝ የሚችል ድል፣ ይሄ በረከት ነው። ድል በረከት ነው። በነገራችን ላይ ዘር ኖሮ ድል ከሌለ ዋጋ የለውም አይደለ? ምን ይጠቅማል? ምንም አይጠቅምም እኮ፣ በረከት አይባልም። እግዚአብሔር ተያያዥ ነገሮችን ሳይነጣጥል ነው ሲባርከን የሚባርከን። እግዚአብሔር ተያያዥ ነገሮችን ሳይነጣጥላቸው ነው የሚሰጠው ከነሙሉ ፓኬጁ። ክብር ለኢየሱስ ይሁን። ምንድን ነው ያለው? ዘርህ የጠላቶችን ደጅ ምን ያደርጋል? ይወርሳል ሲል ያሸንፋል ማለት ነው። አብርሃም የተገባለት የተስፋ ምድር አሕዛቦች የሚኖሩበት ምድር ነው። ስለዚህ አብርሃምን ምን ይጠብቀዋል? ጦርነት ይጠብቀዋል። ጦርነቱን ብቻውን የሚችለው ሳይሆን አብሮነት የተነሳ የሚያገኘው ድል ነው። ያለ እግዚአብሔር አብሮነት ድል አይገኝም። ሌላው ምድር ነው። ምድር ነው። የከነዓንን ምድር ለመስጠት ነው እግዚአብሔር ቃል እየገባለት የነበረው። እኛ መቼም አሁን የምንወርሰው ምድር አለን ብዬ አላስብም እዚች ምድር ላይ። እኛ ግን አገራችን ሰማይ ነው ነው የሚለው። አዎ፣ እዚች ምድር ላይ ኑሮ ያስፈልገናል። እግዚአብሔር እሱን ይሰጠናል። እሱ ምርቃት ነው። እሱ ምርቃት ነው። በዚህ ምድር እየኖርን ጌታን እንድናስከብረው፣ ጌታ ለስሙ ክብር ይሰጠናል። በዚች ምድር ላይ ምድር የምንኖርበትን ርስት እግዚአብሔር ይሰጠናል። ግን እኛ የተገባልን ትልቁ በመሐላ የጸናው በረከታችን መንፈሳዊ ነው፣ ሰማያዊ ነው። ጳውሎስ ብሎናል። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደዚህ ብሏል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? የተባረከ ይሁን ይላል። ትልቁ በረከት መንፈሳዊ ነው። ወገኖች ሆይ፣ መንፈሳዊ በረከቱ ከመጣ ምድራዊ በረከቱን አናጣ። መንፈሳዊው በረከት ከመጣ ከበረከት አምላክ ጋር መጠጋታችን አይቀርም። ከእሱ ጋር መያያዛችን አይቀርም። በእሱ ዘንድ ጉስቁልና የለም። በእሱ ዘንድ እጦትና ባዶነት የሚባል ነገር የለም። መንፈሳዊ በረከት በሕይወታችን ከፈሰሰ፣ የእግዚአብሔር አብሮነት ከእኛ ጋር ከሆነ፣ የምድራዊ ነገር ምርቃው ከባድ አይደለም። ከገዛ ኪሎ አስመዝነሽ፣ ይህን የወር አስቤዛ አስመዝነሽ መርቅልኝ ብለሽ ታውቂያለሽ? ቀረ እኮ። ድሮ በብርጭቆ በሚሰፈርበት ጊዜ ከተሰፈረ በኋላ መርቅልኝ ሲባል አፈስ ተደርጎ ይመረቃል። ልክ ነው አይደለም? አንድ ነገር ልነግራችሁ እፈልጋለሁ። በዚህ መካከል በብዙ ፈተና ውስጥ የምታልፉ፣ እግዚአብሔር ፈጽሞ ዞር ብሎ የማያያችሁ እስኪመስላችሁ ድረስ፣ ለምን ለምን እግዚአብሔር እንደዚህ ያደረገኝ? እኔ እኮ አመልከዋለሁ። እኔ እኮ እግዚአብሔርን አከብራለሁ፣ ለእግዚአብሔር እኖራለሁ። ደጆቼ የተዘጉት ለምንድን ነው? አሳፍ የሚባል ሰው እንደዚህ ያለ፣ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ካለ በኋላ፣ እኔ ግን ሊወድቅ ትንሽ ቀረኛል። ለምን ሲባል በኃጢአተኞች ቀንቼ ነበራል። በአመፀኞች ኑሮ ቀናው። ስቃይ የሚባል ነገር እነሱ ጋር የለም። መከራ የሚባል ነገር እነሱ ጋር የለም። በቃ ዝም ብሎ ተሳካላቸው። ዝም ብሎ ሽክ ያለ ኑሮ ይኖራሉ አልኳል። በኋላ ወደ መቅደሱ ሲገባ እውነቱ ገባኛል። ለካስ ድጥ ላይ ተቀምጠዋል። ድንገት ተንሸራተው ወደቁ፣ ስፍራቸው እንዳልነበረ ሆነ አለ። እኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። በሕይወታችን ውስጥ ፈተና በሚያልፍበት ጊዜ፣ በምንቸገርበት ጊዜ የመጀመሪያ ነገር እግዚአብሔርን መስማት ነው። ሁለተኛ ነገር በእርሱ ሁሉን ቻይነት ምን መሆን መታመን ነው። ሌላው ነገር ማምለክ ነው። ለዚህ ጥሩ ምሳሌ ላሳያችሁና ዘካርያስና ኤልሳቤጥ ናቸው። የኤልሳቤጥ ማኅፀኗ ዝግ ነው። ምዕራፍ 1 ላይ ቁጥር 8 ላይ ሉቃስ ስትመለከቱ ዘካርያስን በክፍሉ ተራ ያጥን ዘንድ ወደ መቅደሱ ገባ ይላል። እንቆቅልሹን ያልፈታለትን አምላክ ለማምለክና ለማገልገል ገባ። ዝግ የሆነውን ማኅፀኑን መክፈት እየቻለ ላልከፈተና ዝም ላለ አምላክ መሠዊያ ላይ ሊያጥን ገባ። እግዚአብሔር ስለሰራልን ብቻ ሳይሆን፣ ስላከናወነልን ብቻ ሳይሆን፣ ሳይሆን ሲቀር ለእግዚአብሔር ክብር ይገባዋል። ሃሌሉያ! አሜን አላላችሁም? እስቲ እንደገና አሜን። ለምን መሰላችሁ? እግዚአብሔር እየፈተነን ነው። የእኛን ጉድለት ትተን የቤቱን ጉድለት ስንሞላ እግዚአብሔር ወደ ጉድለታችን ይመጣል። እግዚአብሔር